በለውናሁም ከማ በለውና አስሐበል ጀና፣ እነዚሁን ሙሽሪኩል አረብን የአትክልት ባለቤቶችን እንደፈተና አይነት ፈተናቸው ይላል። አሁን ቀደም በአንድ ወቅት የአትክልት ባለቤት የሆኑ ቤተሰቦች ነበሩ። እነዛ እንደተፈተኑና እንደተሳሳቱት አይነት አሁንም እነዚህ መሳሳታቸውና መሞከራቸው ነው ይላል። ኢዝ አቅሰሙ እነዛ የአትክልት ባለቤቶች በተማማሉበት ጊዜ ለየስሪሙናሃ ሙስቢሒን አትክልታቸውን በማልዳ እንለቅማለን ብለው ውሳኔ በማሳለፍ የተማማሉ ጊዜ የተፈተኑትን አይነት ፈተና ዛሬ እነዚህ ሙሽሪኩል አረብ ቁረይሾች ሊፈተኑ ቀረቡ ማለት ነው። እነዚህ እንዲህ የተባለላቸው ሰዎች የመን ሀገር ነበሩ ይባላል። ከየመን ከዋና ከተማ ከሶንዓ 6 ማይል ርቀት ያለው ቦታ ይገኙ ነበረ፣ ወይም የሀበሻ ሰዎች ነበሩም ይላል ኢብኑ ከሲር። እና ለማንኛውም አንድ ሀብታም ሰውዬ ነበረ። አባታቸው የአንድ ሰው ልጆች ናቸው፣ ሶስት ልጆች። እና ሀብታም ባለጸጋ ሰው ነበረ፣ ሷሊህ ነበር ይባላል። በነቢዩላህ ዒሳና በእኛ ነብይ መካከል ያው የነብዩላህ ዒሳን ዲን የሚከተል ሳይሆን አልቀርም። እና የሰውዬ ሷሊህ ነበረ፣ ጥሩ አትክልት ነበረው ቤተሰቡን የሚያስተዳድርበት ይባላል። እና የተባረከች ቦታ ነበረች። ያቺ አትክልቱ እንግዲህ በምትደርስለት ጊዜ ይለቅማል። በሚለቅም ጊዜ እንዲሁ እጁ የገባለት አጥርተው እንዳይለቅሙ ተምሩን ይሄ ወይኑን ያዛቸዋል ሰራተኞች። እንደው እጃቸው የገባላችሁን ጓልጓሉን ነው ማንሳት ያለባችሁ እንጂ የተረፈውን ተውት ለምስኪኖች እያለ ቃርሚያውን አትረፍርፎ ይተውላቸው። እሱ ዋናውን እያነሳ ሲሄድ ከኋላ የአካባቢ ምስኪኖች ተሰብስበው ቃርሚያውን ይሰበስቡና የዓመት ቀለባቸውን ያገኙ ነበር ይባላል። ከዛም ደግሞ እንደገና ዘካውን ጨምሮ ይሰጣቸዋል። በዚህ መልክ እንግዲህ እድሜው እስካለ ድረስ ለአካባቢው ሰው አለይታ ሆኖ ቆየ የሷሊህ ሰውዬ። እና እሱ በሚሞትበት ጊዜ የልጅ ነገር ልጆች ደረሱና ያንን አትክልት ሶስት ልጆች ወረሱ። ይህ ጊዜ መቼም ወደ ኋላ የሚመጣ ሰው ተንኮል ነው እናንተን የሚያመጣው። አባታችን ሞኝ ነበረ፣ እንዲሁ ገንዘቡን ለማንኛውም እያተረፈና እያረከሰ ነበር የሚሄድ። ስለዚህ እኛ ገንዘባችንን በደንብ ሽክፍ አድርገን ለማንም ለማኝና ምስኪን ማስተረፍ የለብንም። እንዳውም እንዲያዩንና እንዳይታዘቡን እነሱ በማያዩበት ሰዓት ጧት ማልዳ ጨለማ ለብሰን በንጋት ጨለማ ሄደን መልቀም አለብን። የእሱ አሰራር እሱ ቤተሰቡ ጥቂት ንብረቱ ብዙ ስለነበረ ይበቃዋል የተወሰነ ቢሆን። እኛ ግን ቁጥራችን እየበዛ ሄዷል። አትክልቱ ግን የሱ አትክልት ነውና በሱ አይነት ከሄር ለችግር እንጋለጣለን በማለት ደባ ተንኮል ሸረቡ ማለት ነው። በዚህ መልክ እንግዲህ ተመሳጠሩና ውሳኔያቸውን አሳለፉ። መቼ እንደሚለቅሙ እሱ በአዋጅ ነበር። በእንዲህ አይነት ቀን ያው አዝመራዬን እንትን እላለሁ ብሎ የአካባቢውን ያሳውቃል። ሁሉም የራሱን እንግዲህ ዝግጅት አድርጎ ተኋላ ለመልቀም ይቀርብ ነበር። እነሱ ግን በሌሊት ደብረው ይሄን ውሳኔ ካሳለፉ በኋላ ገና ነው እያለ ደሃ ሲዘናጋ እነሱ ሌሊቱን ሄደ ወዲያውኑ ለቃቅመው ለመምጣት ወሰኑ። በዛ መሰረት እንግዲህ አወቅን ብለው ጥፋት ላይ የወደቁ ሰዎች ነበሩ። አሁንም እነዚህ ሙሽሪኩል አረብ የዛ አይነት እኛ አወቅን ብለው እንደውም የአላህን ነብይ ለመምከርና ለማስተካከል ይጨረጨራሉ። ለራሳቸው ጥፋት ላይ መውደቃቸውን ረስተው ማለት እና እነዚህ ሰዎች እንግዲህ ምን አጋጠማቸው፣ ምን አደረጉ ቢባል መጀመሪያ የነገ ጧት ማልዳ ወፍ ሳይንጫጫ ማንም ምስኪን ዝር ሳይልና ሳይነሳ ሂደን መልቀም አለብን ብለው ተማማሉ። ወሬ እንዳያመልጥ ማለት ነው። ቃል ገቡ። ወላ የስተስኑ እና አባታቸው እንደሚያደርገው ደግሞ አንዲት ቃርሚያ ቅንጣት አናስተርፍም ብለውም ወሰኑ ማለት ነው። ወይም ደግሞ ኢንሻአላህ አላሉ። ያው አላህ ቢሻ እንዲህ እናደርጋለን ማለቱን ትተው በራሳቸው ኃይል ብቻ እንዲህ እናደርገዋለን ብለው ወሰኑ ማለት ነው። ደረቅ ውሳኔ። የዛ ጊዜ አላህ ደግሞ የበኩሉን ውሳኔ አሳለፈና ልክ እንደተባለው ሌሊቱን እንግዲህ ተነስተው እየተደናበሩ ሲሄዱና እዛ አፋፉ ላይ አትክልቱ የሚታይበት ጎራ ተራራ ብቅ ብለው ቆልቁለው በሚመለከቱ ጊዜ ፈጧፈ ዐለይሃ ጣኢፉ ሚን ረቢክ፣ ከጌታ የሆነ መቅሰፍታዊ እንደ አደጋ በዛ በአትክልት ላይ ዙሮባት ተገኘ። ወሁም ናኢሙን እነሱ ሌሊት ተኝተው እያሉ በማይሰሙና በማያውቁበት ወቅት አላህ የራሱን ስራ ሰርቷል። ያችን አትክልት ድብን አድርጓታል ማለት ነው። ፈአስበሐት ከሶሪም እነሱ ከመድረሳቸው በፊት ተለቅማ ያለቀላት ቁረን ሁና ተገኘች ማለት ነው። ወይም የሌሊት ጨለማ መስላለች። እሷ ራሷ ከስላ ተቃጥላ እንኳን የሚለቀም ፍሬ ሊኖረው አመዱ ብቻ አካባቢውን አጥቁሮ ታየ ማለት ነው። የሌሊት ጨለማ መሰለ ራሱ አካባቢ። ይህ ጊዜ እሷ እንግዲህ ብቅ ብለው በሚያውባት ጊዜ ለራሷ ተቃጥላ ደብዛዋ ጠፍቶ ጨለማ የተቆለለ አመድ ሆናለች ነው። ፈተናደው ሙስቢሒን እነሱ ግን እንዳሰቡት ያንን የተንጠረቀቀ ተምርና ወይን እንዘለቅቃለን ብለው በንጋት እየተጠራሩ ተነስ እንጂ ረፈደብን እኮ እያሉ እየተጠራሩ ይጓዙ ነበረ ማለት። አን ይግዱ አላ ሐርሲኩም በአዝመራችሁ ላይ ማልዳችሁ ድረሱ፣ إن كنتم صارمين ቀደም ሲል ያው ባሳለፍነው ውሳኔ መሰረት ዛሬ የምንለቅም ከሆን ምስኪኖች ሳይሰሙና ሳያዩ ቶሎ በማልዳ ሄደን እንልቀም ተነስ ተነስ እየተባለ ይጠራሩ ገባ ማለት ነው። ፈንጦለቁ እና ተጠራርተው ወዲያውኑ ፈጥነው ተጓዙ። ወሁም የተኻፈቱን ሰው እንዳይሰማቸው በየአካባቢው ምስኪኖች እንዳይሰሟቸው ቀስ በል ቀስ በል እየተባለ ድምጣቸውና እርምጃቸውን ጭምርም እየተቆጣጠሩ ተጓዙ ማለት ነው። ለምን አላ يدخلنها اليوم عليكم ምስኪን፣ እዛች አትክልታችን ወይም አዝመራችን ቦታ አንድ ምስኪን ዛሬ እኛ ጋራ መግባት የለበትም፣ ሁላችሁም በየአቅጣጫችሁ ተጠንቀቁ፣ ጠብቁ፣ ቢመጣም አባረው እየተባባሉ ማለት ነው። ወገደው አላ ሐርዲን ቃዲር በእነሱ አስተሳሰብ እንዲሁ ማንም ሳያያቸውና ሳይካፈላቸው ለቅሞ በመጨረስ ላይ የሚችሉ ሁነው ነበረ ማልደው የወጡት ማለት ነው። በእነሱ ሐሳብ እንግዲህ ማንም ሳያይ ጧት ለቃቅመው ጨርሰው ሸክፈው ሊመለሱ ወስነው ነበረ በእነሱ አባባል ማለት ነው። ዳሩ ግን እንደተባለ አይደለም፣ ሌላ ለቃሚ ቀድሟቸዋል ማለት። ፈለማ ረአውሃ እዛ አፋፍ ላይ ብቅ ብለው ሲመለከቷት ጊዜ አትክልታቸውን በንጋት ቃሉ ኢና ለዷል ያልተጠበቀ ነገር ሆኖ አካባቢው ተለውጦ ሲያው ጊዜ እኛ ተሳስተናል አሉ። ማለት ምንድነው? ወደ አትክልታችን እንሄዳለን ብለን የጨለማ ጉዞ ወደ ሌላ አቅጣጫ ሄደን ሌላ ሀገር ነው እኮ የሄድነው። ይሄ የኛ አትክልት አይደለም በዛ አካባቢ ያለው፣ ይሄ ሌላ ምድር በዳ ነው እኮ የመጣ ነው ጎበዝ አሉ። አቅጣጫውን የሳትንና ሌላ በረሃ የገባን መስሏቸው እነሱ መንገዱን አይደለም ሌላውን መንገድ ነው እንጂ የማዕናውን ነው እንጂ የሳቱት የዛሂሩን መንገድ አልሳቱትም ነበረ ማለት ነው። እና አንዱ አረ መንገድ ተሳስተናል ያልሆነ ቦታ ነው የመጣ ነው ሲል ጊዜ ሌላው ደግሞ ቀበል ብሎ አስተውሎ ስለተረዳ በልናህኑ መህሩሙና እሱ እንኳን አቅጣጫውን እንኳን አልሳትነውም ነበረ። እኛ ያው ሌሎቹን የአላህን ኒዕማ ስንከለክላቸው ጊዜ ቀድሞ እኛን ከልክሎናል። አትክልቱ ተቃጥሎ ሌላ ቦታ መስሎ ነው እንጂ መንገዱ እንኳን ያው ነበረ አላቸው ማለት ነው። ይህ ጊዜ ቃል አውሰጡም ከነሱ አስተሳሰቡ ሻል ያለው በሰል ያለው ምን አለ? አለም አቁል ለኩም ለውላ ተሰብሑን፣ ቀደም ብላችሁ ያንን የተንኮልና የደባ ውሳኔያችሁን ስታሳልፉ ኧረ ተው አላህን ፍሩ ኢንሻአላህ በሉ ቢያንስ ብያችሁ ነበር። የመከርኳችሁን ባለመስማታችሁ ይኸው አገኛችሁ አይደል ዋጋችሁን አላችሁ። አንዱ እንግዲህ ቀደም ብሎ ይሄ ነገር አይበጅም፣ የለመዱትን መጣል ነገር ያመጣል። አባታችን የሚሰራውን ብንሰራ ይሻላል፣ አላህ ይባርክልናል እና አንዲት ቅንጣትና ቃርሚያ እንኳን እንዳትተው እያላችሁ መመካከራችሁ ጥሩ አይደለም። ለኛ የሰጠን አላህ ለነሱ ብናተርፋቸው ምን አለ ብሎ ነበር። አንተ ደግሞ ይኸው ነው ይኸው የሞኙ አባታችን ዜማ አልለቅቅህም ብለው አፋፉን ብለውት አሳፍረውት ነበር። አሁን አጋጣሚውን ተጠቀመና አላልኳችሁም አላህ ነግሬያችሁ ነበር። ቃርሚያ ቁም ነገር ሆኖ ቃርሚያ እንኳን አንተውም እያላችሁ ስትመሳጠሩ እኮ ነው ነገሩ ያለቀው። ተው አላልኳችሁም ማለት ለሁለት ቢሆን ሁለት አይነት ማለት አንደኛ ቃርሚያ አንተውም እያላችሁ መመካከሩ ይቅርባችሁ እያችሁ፣ ሁለተኛ ደግሞ ቢያንስ ቢያንስ እንኳን አንድ ሰው የሚሰራውን ስራ ወላ ተቁለነ لشيء إني فاعل ذلك غدا إلا أن يشاء الله እንዳለው ባይሆን ኢንሻአላህ በሉኝ፣ ሙስሊም መሆናችሁን ረሳችሁት እንዴ ቢሏቸው ምን ኢንሻአላህ እንላለን፣ የገዛ አትክልታችን ሄዶ መልቀም ደግሞ ምንም ያስቸግር ነገር ሆኖ ኢንሻአላህ አላል ይሉ ነበር። አላልኩህም፣ ይኸው ኢንሻአላህ በልብልህ አላሁንም ማለት ነው። ይህ ጊዜ ገባቸው። ምክር ያልመለሰው መከራ ይመልሰው እንዲሉ አሁን ኢንሻአላህ አለማለታቸው ወይም ደግሞ ለምስኪኖች ምንም አይነት ፍርፋሪ አናተርፍም ብለው መማማላቸው ስህተት መሆኑን ስለተረዱ ወደ ተውባ ሊመጡ ነው። ቃሉ ሱብሃነ ረቢና፣ ጌታችን ጥራት ይገባዋል። እኛ በራሳችን ስራ ነው እንጂ እንደዚህ የጠፋ ነውና የከሰርነው አላህ አልዞለመንም። አሁን እንግዲህ ሌላ ቅል ሰው ቢሆን ኖሮ አላህ በደለኝ እና ለመህሩሙም ብሎ ነበር መጀመሪያ። አላህ ከልክሎናል፣ እድሉን ነፍጎናል ብሎ ነበር። እሱ አይደለም የከለከለን፣ እኛ ራሳችን ነው የራሳችንን ጸጋ ያጣነው በገዛ ስራችን ነው በማለት ተጸጸቱበት ማለት እና ለዛሊሙን ራሳችንን በራሳችን የምንበድል ግፈኞች እኛ ነን። እና ኩና ዛሊሚን እንጂ እኛ ያንን አባታችን የለመደንን ኸይር ብንቀጥል ኑሮ አላህም ኒዕማውን ቀጣይ ባደረገልን ነበረ አሉ ማለት ነው። ፈአቅበለ ባዕዱሁም ዐላ ባዕድ የተላወሙ። ከዛማ በኋላ እርስ እንደ ዶሮ ይተካተኩ ገባ። አንተ ነህ እንዲህ አይነት መጥፎ ሐሳብ ያመጣው፣ እኔ ባመጣ ታዲያ አንተ ባትደግፈው ኑሮ መች እንዲሆን ነበር፣ አይሆንም ብትሉኝ ይላል። አንተ ነህ እንዳውም ጥሩ ነው ብለህ የተቀበልከውና ያጸደቅከው እያሉ ይናቆሩ ገባ ማለት። ይኸው ነው እንግዲህ ያልሆነ ሐሳብ ላይ የተሰበሰበ ሰው ኋላ የዛ ነገር ውድቀት በሚከሰትበት ጊዜ ማን ነው ለመሆኑ እንዲህ አይነት ሐሳብ የሚያመጣው፣ ለመሆኑ ማን ነው ይሄን ነገር ያጠናከረው እያለ እርስ በርሱ እኔማ ተው ብያቸው አልነበረም የሚለው ይበዛል ማለት ነው። እና እንደዛ እንግዲህ ይናቆሩና እርስ በርሳቸው ይወቃቀሱ ገባ ማለት። ቃሉ ያ ወይለና ኢና ኩና ጣጊን። ደግነታቸው በመጨረሻ ሁላቸውም ስህተት የፈጸሙ መሆናቸውን አውቀው ወደ ተውባ መጡ። ወዮልን ወይ ጥፋታችን፣ እኛ በእውነቱ ደንበር ያለፍን ስህተተኞች ሆነናል። ይሄ የአትክልቱ መክሰር ብቻ ሳይሆን በዚህ ስራችን ጌታችን ተቆጥቷልና ወደፊትም ጡጋቶች አድርጎ እንዳይዘግበንና ለዘላለም ጀሃነም እንዳይዳርገን ነው የምንፈራው። ኧረ በዚሁ በቃ ይበል ማለት ጀመሩ ማለት ነው። አሳ ረቡና አን ዩብዲለና ኸይረን ሚንሃ፣ ከዚች ከጠፋችውና ከወደመችው አትክልታችን የተሻለ ጌታችን ሊተካልን ተስፋ እናደርጋለን። እሱ ያው ከፈለገ የሚቸግረው የለምና ይሄ በጥፋታችን ቢጠፋም አሁን ደግሞ ተውባ ስናደርግና እኛ አቋማችንን ስናስተካክል እሱ የተሻለና የበለጠ ጸጋ እንደሚሰጠን ተስፋ እናደርጋለን፣ ምንም አይደል በማለት ራሳቸውን ማጽናናት ጀመሩ። ኢና ኢላ ረቢና ራጊብ፣ እኛ ለወደፊት ወደ ጌታችን ፍቃድ ተመልሰን እሱም ደግሞ የተሻለ ችሮታና ጸጋ እንደሚለግሰን ተስፋ እናደርጋለን በማለት እንደገና ቃል ገቡ ይባላል። ይህም በማለታቸው ተውባቸው ከአንጀት መሆኑን አውቆ አላህ እንደገና ሌላ የተሻለ አትክልትና አዝመራ እንዲለማላቸው አደረጋቸው ይባላል። እና ይህን ታሪክ እንግዲህ አላህ Subhanahu Wa Ta'ala ለቁረይሾች የሚነግራቸው ሰው መጀመሪያ መስሎት በስስትና በምቀኝነት ጥፋት ሊፈጽም ይችላል። ግን የጥፋቱን ውጤትና መዘዝ በሚያይበት ጊዜ እንደገና ክርባጭሩ ጥፋቱን አውቆ መለስ ማለትም ጉብዝና ነው። ስለዚህ እንደነዚህ ሰዎች እንኳን መንገድ ላይ ብትመለሱም ጥሩ ነውና እስከ መጨረሻው ለምን ትገግማላችሁ? ተበፊታችሁ የነበሩት የኩታጎጠም ጎረቤት ሀገሮቻችሁ እንደዚህ አይነት ስህተት ፈጽመው ነበር የመኖች ወይም ሀበሾች። ግን እነሱ ኋላ አዝማሚያውን ሲያዩት አላህ እንደተቆጣባቸው አውቀው በቀላሉ ተውባ አድርገው እኔ ጋር ታረቁ። እናንተ ለምን እንደዛ እንኳን ማድረግ አትችሉም? ሲሆን በመሰረቱ መጀመሪያ ሐቅን መቀበል ነበረ። ቢያንስ ደግሞ እንደገና ጉዟችሁ ጨለማ መሆኑን ስታውቁ ብትመለሱ እንደነሱ እቀበላችኋለሁኝ በማለት አላህ Subhanahu Wa Ta'ala ተርጊብ ያደርጋቸዋል፣ ያግባባቸዋል ማለት ነው። ቢሆንም ግን አልሰሙትም፣ ያው ቀጠሉበት። በመጨረሻ ያው ውርደታቸውንና ቅሌታቸውን አትርፈው መሸነፋቸውም አልቀረላቸውም ማለት ነው።
ከዛሊከ العذاب እንግዲህ በእኔ ፍቃድ ላይ ያመፀና በሐቀኞች ላይ ደባ የሚሰራ ሰው ቅጣቱ ይሄን ይመስላል። ያው ሐቅን አጠፋለሁ ብሎ የሚፍጨረጨር ትዕቢተኛ እንዲህ አይነት ውድቀት ላይ ነው የሚገባው ማለት ነው። ይህ በዱንያ ነው። ወላ አዛቡል አኺረት እንደገና ደግሞ በመጨረሻው ዓለም የተዘጋጀው ቅጣት ለትዕቢተኞችና ለአመፀኞች ለምቀኞች አክበሩ ከዚህ የከበደ ነው። ለው ካኑ ያዕለሙን እና ተንኮለኞች ከሃዲዎች በዚህ ምድር ላይ እንግዲህ የሚያጠነጥኑትና የሚሸርቡት የተንኮል ስራ የሚያስከትለውን መዘዝና ውድቀት ቢያውቁ ኑሮ ባላደረጉት ነበር። ግን ባለማወቃቸው እኛ ያሰብነው ሁሉ ጊዜ ይሳካል እየመሰላቸው ለጥፋት ይዳረጋሉ እንጂ ቢያውቁ ኑሮ እንደነዚህ ሰዎች ባጭሩ መመለስ ባማረባቸው ነበር ይላል። የአመፀኞችና የትዕቢተኞቹ ውጤት እንግዲህ ይህን ሲመስል እንዲሁም ደግሞ የታኢቦቹ በጥፋታቸውን ተረድተው በቀላሉ የተመለሱ ሰዎች ምን እንደሚሆን ሊገልጽ ነው በተከታይ ማለት። ኢነ ሊልሙተቂን እነዚያ አላህን የፈሩና ፍቃድን ያከበሩ ለሆኑት ባሮች እንደ ረቢህም እኔ ጌታቸው ዘንዳ ጀናት ነዒም ጸጋ የተሞላባት አትክልታማ አገር ጀነትን አዘጋጅቼላቸዋለሁ። በዚህ በዱንያ ብቻ ሳይሆን ሁልጊዜ የማያልቅና የማይደቅ የዘላለም ክብርና ጸጋ ተዘጋጅቶና ተደራጅቶ ይጠብቃቸዋል ወዳጆች በል ይላል። አፈነጃሉ ሙስሊሚነ ከልሙጅሪሚን ይሄን በሚናገሩ ጊዜ እኛም አለንበት ይሉ ነበር። የድርቅናቸው ብዛት እኛ በዚህ በዱንያ ያው አላህ የፈጠረውን ኒዕማ እኛም እንካፈላለን፣ እንደማንኛውም ፍጡር እንኖራለን። እዛኛውም ዓለም ስንሄድ ማን ነው የሚከለክለን? እኛም እንካፈላለን እያሉ ያፈጡ ነበር። ስለዚህ አላህ ምን አለ? አፈነጃሉ ሙስሊሚነ ከልሙጅሪሚን ይሄማ በዱንያም በአኺራም ሙስሊሞችን እንደ ጠማሞቹ አላህ አደረገ ማለት ነው። ይሄንን አያደርገውም። ዱንያ ርካሽ ዕቃ ስለሆነች ወዳጅና ጥላት አይለይባትም። አላህ ለሁሉም ነው የሚሰጠው። إن الله يعطي الدنيا لمن أحبه ولمن أبغضه ولا يعطي الدين إلا لمن أحبه እንደተባለው ይቺ ዱንያ ርካሽ ስለሆነች ነው እንጂ ለሁላቸውም የሚያሳትፋችሁ። እና በአኺራማ የጀነትን ጸጋ ለካፊርም ለሙስሊምም የሚሰጥማ ከሆነ فأين عدالة الله የአላህ አዳላ የት ሄደ ሊባል ነው። ይሄ ሊሆን አይችልም። ሙስሊሞችን እንደ ሙጅሪሞች አድርጎ ሁላቸውም አንድ አይነት ውጤት ላይ ሊመጡ አይችሉም። እዛ ቦታ እንኳን ይበጠራል ሁሉም ማለት ነው።